ሰላምና ጤና በያላችሁበት ይድረሳችሁ። ውድና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ ጉዳዮችን ልናካፍላችሁ መጥተናል። በዛሬው የዕለተ ሰኞ የምሽቱ የስፖርት የመረጃ ሰዓታችን ላይ የተለያዩ ርዕሰ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። የተለያዩ የዝውውር ጉዳዮችን እንዳስሳለን። ከዛ በተጨማሪ ደግሞ ትልልቆቹ የአውሮፓ ክለቦችን የተመለከቱ የስፖርታዊ ጉዳዮችንና የዝውውር ጉዳዮችን እናነሳለን። በሳምንቱ ደግሞ መጨረሻ የአውሮፓ ታላላቅ ሊጎች መደረጋቸውን እናስታውሳለንና የእነሱንም የሊግ ዳሰሳዎቻችንን ወደ እናንተም የምናደርስ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። ከመሸጋገሪያ በኋላ በቀጥታ ወደ ዛሬ ፕሮግራማችን የምናመራ ይሆናል። ዛሬ የሚደረጉ ጨዋታዎችን በማስቀደም እንጀምር። ዛሬ እንግዲህ በሀገራችን የኢትዮጵያ ፕሪምየር ሊግም የሚደረግ መርሃ ግብር አለ። 18ኛው ሳምንት ላይ ደርሷል። የሀገራችን የኢትዮጵያ ፕሪምየር ሊግ ሁለተኛ የጨዋታ ዕለት ዛሬ ሁለት ጨዋታዎች ቀጥለው ይደረጋሉ። እኛ ስቱዲዮ በገባንበት ሰዓት አዳማ ከተማ ከኢትዮ ኤሌክትሪክ ጋር የሚያደርገው መርሃ ግብር እየተደረገ የሚገኝ ጨዋታ ነው። ቀን 9 ሰዓት ላይ የጀመረ መርሃ ግብር ነው። ሌላኛው ደግሞ ምሽት 12 ሰዓት ሲል ወልዋሎ አዴግራት ዩኒቨርሲቲ እና ድሬዳዋ ከተማ ጨዋታቸውን ያደርጋሉ ምሽት 12 ሰዓት ላይ። እነዚህ ሁለቱም ጨዋታዎች በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ነው ጨዋታዎቹ እየተደረጉ የሚገኙት። በኋላ ላይ ከእነዚህ ጨዋታዎች ጋር አያይዘን በስፋት የምናነሳቸው ነጥቦች ይኖራሉ። ወደ ውጭ የምናመራና ደግሞ ዛሬ ሌሎች ሊጎች ላይም እንዲሁ የሚደረጉ ጨዋታዎች አሉ። ለምሳሌ በተወዳጁ የእንግሊዝ ፕሪምየር ሊግ የ24ተኛ ሳምንት ቀሪ አንድ መርሃ ግብር ዛሬ ይደረጋል። የ24ተኛው ሳምንት ዛሬ በሚደረገው ጨዋታ ነው ፍጻሜውን የሚያገኘው። ቸልሲ ዛሬ በሜዳው ስታምፎርድ ብሪጅ ከዌስትሃም ዩናይትድ ጋር ጨዋታውን ያደርጋል። የኤንዞ ማሬስካ ቡድን እንግዲህ የዛሬውን ጨዋታ ማሸነፍ የሚችሉ ከሆነ ነጥባቸውን ከፍ ማድረግ የሚችሉበትን አጋጣሚ አግኝተዋል። አዲስ አሰልጣኝ የቀጠሩትን የግርሃም ፖተሩን ዌስትሃም ዩናይትድን የሚገጥሙበት ጨዋታ ደግሞ ዛሬ ምሽት 5 ሰዓት ሲል ተጠባቂው የተወዳጁ የእንግሊዝ ፕሪምየር ሊግ የ24ተኛ ሳምንት መጨረሻ ጨዋታ ነው። በጣሊያን ሴሪኤ ካግሊያሪና ላትሲዮ ጨዋታቸውን ያደርጋሉ። በስፓኒሽ ላሊጋ ዢሮና ከላስ ፓልማስ ጋር ዛሬ የሚያደርጓቸው መርሃ ግብሮች እንደሆኑ ነው እየተጠቀሰ የሚገኘው። በኤዥያን ቻምፒየንስ ሊግም ዛሬ የሚደረጉ መርሃ ግብሮች አሉ። ከእነዚህ መካከል ተጠባቂው ጨዋታ አልናስርን ከአልዋሲ ጋር የሚያገናኘው መርሃ ግብር ነው። ይህ ጨዋታ ምሽት 3 ሰዓት ሲል የሚደረግ ይሆናል። ሳድና አልአህሊም የሚያደርጉት መርሃ ግብርም ዛሬ ከሚደረጉ ጨዋታዎች መካከል ይጠበቃሉ። የክሪስቲያኖ ሮናልዶ ቡድን አልናስር ግን ዛሬ ምሽት 3 ሰዓት ሲል ከአልዋሲ ጋር ጨዋታውን የሚያደርግ ይሆናል። ዦን ዱራንም ምናልባት የመጀመሪያ ጨዋታውን ሊያደርግ የሚችልበት አጋጣሚ ይኖራል ተብሎ ነው የሚታሰበው። ዛሬ ምሽት 3 ሰዓት ላይ ይህ ጨዋታ ይደረጋል። ዛሬ የሚደረጉ የጨዋታ ጥቆማዎች እነዚህ ነው የሚመስሉት። አርሰናልን የተመለከቱ መረጃዎችን በማስቀደም እንጀምር። አርሰናል ከጥሩ የተጫዋቾች የዝውውር መስኮት መዘጋት በኋላ የኢታን ንዋኔሪንና የሉዊስ ማይልስ ስኬሊን ኮንትራት ለረጅም ጊዜ ለማራዘምም እንቅስቃሴ እንደሚያደርጉ ፋብሪዚዮ ሮማኖ እየዘገበ ይገኛል። እንግዲህ የእነዚህ ተጫዋቾች ኮንትራት ይራዘምላቸዋል ተብሎ ነው የሚታሰበው። አርሰናሎች ትላንትና ከማንቸስተር ሲቲ ጋር ባደረጉት ጨዋታ ጭምር እነዚህ ሁለት ተጫዋቾች ኮከብ እንደነበሩ ተመልክተናል። በተለይ ማይልስ ሉዊስ ስኬሊ ጨዋታውን በቋሚነት ነው የጀመረው። በዛ ላይ ደግሞ ጎል ማስቆጠር የቻለበትንም አጋጣሚ ተመልክተናል። ኢታን ንዋኔሪም ቢሆን ከጉዳት መልስ ትላንትና እንግዲህ በተቀያሪ ወንበር ላይ ተቀምጦ ነበር። ከተቀያሪ ወንበር ተነስቶም ጎል ማስቆጠር የቻለበትን አጋጣሚ እጅግ ቆንጆ ጎል ነው ከ penalty box ሳጥን ውጪ እንዲሁ ማስቆጠር የቻለውና እነዚህ ሁለት ታዳጊ ተጫዋቾች በአርሰናል ቤት በጣም ብሩህ ተስፋ እንዳላቸው ይታመናል። ስለዚህም ኮንትራታቸውን ለማራዘም እየተዘጋጁ ይገኛሉ አርሰናሎች። ሌላኛው የቀድሞ የአርሰናል legend የሆነው ቴሪ ዳንኤል ኦንሪ አርሰናሎች ትላንትና ማንቸስተር ሲቲን 5-1 ባሸነፉበት ጨዋታ ላይ እንግዲህ ካስመዘገቡት ድል በኋላም የተለያዩ ሀሳቦችን ሰጥቷል። በተለይ ስለ ማይልስ ሉዊስ ስኬሊ የሰጠውም ሀሳብ አለ። ማይልስ ሉዊስ ስኬሊ ጎል ካስቆጠረ በኋላ ደስታውን የገለጸበት መንገድን እንዳስደሰተው ነው ለስኬሊ አድናቆቱን የተናገረው። ቴሪ ዳንኤል ኦንሪ ሲናገርም በእውነት ታዳጊ በጣም እወደዋለሁ። እሱ የራሳችን የአካዳሚ ፍሬ ተጫዋች ነው። ገና የ18 ዓመት ልጅ ነው። ገና የሚጫወትበት መንገድም የ18 ዓመት ልጅ ፍጹም አይመስልም። ከግራ full back እየተነሳ ወደ መሀል እየገባ የሲቲን ተከላካዮች ሲረብሽም አምሽቷል። ከምንም በላይ ደግሞ የአርሰናል ድልም ወደ እውነትነት ያቀረበ ጎልም ነው በድንቅ ብቃት ማስቆጠር የቻለው። በሊጉ የመጀመሪያ ጎሉን ካስቆጠረ በኋላ የኤርሊንግ ሃላንድን celebration ከመኮረጅ እሱም አስቆጥሮ አክብሮታል። የሚገርመው በኢቲሃድ ስቴዲየሙ ጨዋታ ኤርሊንግ ሃላንድ አንተ ደግሞ ማነህ ብሎ ለጠየቀው ጥያቄ መልስ እንደሰጠውም አምናለሁ ሲልም ጭምር ነው። እንዲሁ ቴሪ ዳንኤል ኦንሪ ስለ ማይልስ ሉዊስ ስኬሊ ሀሳቡን የሰጠው። ካይ ሃቨርትስ ይናገራል። በመጀመሪያው አጋማሽ ያንን እድል ከሳትኩኝ በኋላ ጫና ውስጥ ገብቼ ነበር። ከዛም ለራሴ ጎል ማስቆጠር አለብኝ ብዬ ነገርኩት። እናም ያንን ኳስ የጎሉን እንግዲህ መረቡን ሲነካ ካሳየውበት በቅጽበት ነበር ደስታዬ ከፍ ያለው ሲልም ጭምር እንዲሁ ተናግሯል። ክለቡ አንዳንድ ነገሮችን እየሰራ ነው፣ ነገር ግን ከባባድ ጨዋታዎችን እንዳለፈ በርካቶች ያምናሉ። በማርችና በአሁኑ መካከልም ሊኖር የሚችለው አንድ ጨዋታ ብቻ ነው። እስከዛ ደግሞ ቡካዮ ሳካ ይመለሳል የሚል ተስፋ እንዳላቸው ነው በአርሰናል ቤት አሁን ላይ እየተገለጸ የሚገኘውና ምናልባት እንግዲህ ተጫዋቾችን ላያዘዋውሩ የሚችሉበት እድል ሰፊ እንደሆነ ነው እየተገለጸ የሚገኘው። እንግዲህ አርሰናል በዚህ የጥር የዝውውር መስኮት ስሙ ሲነሳ ከነበረው ተጫዋች አንደኛው ማቲያስ ቴል ነው። ይህንን ተጫዋች ለማስፈረም እንግዲህ እንቅስቃሴዎችን ሲያደርጉ ነበር። ነገር ግን አርሰናል በቀሩት ጥቂት ሰዓታት ውስጥ በማቲያስ ቴል ዝውውር ላይ ይገፋበታል ተብሎ እንደማይጠበቅ ግን ስካይ ስፖርት መረጃውን አጋርቷል። ማርከስ ራሽፎርድ አስተን ቪላን መቀላቀሉ ይታወሳል። ማንቸስተር ዩናይትድን የተመለከቱ መረጃዎችን በዚሁ እናንሳ። ማርከስ ራሽፎርድ ሀሳቡን ሰጥቷል። ይህ የውሰት ውል እንዲፈጸም በማድረጋቸው ማንቸስተር ዩናይትድና አስተን ቪላን ላመሰግናቸው እወዳለሁ። ጥቂት ክለቦች ወደ እኔ እንግዲህ በመምጣታቸው እድለኛ ነበርኩኝ፣ ነገር ግን አስተን ቪላን መምረጥ ለእኔ በጣም ቀላል ውሳኔ ነበር ሲል የተናገረው። የአስተን ቪላን በዚህ season በየሄዱበት ያለውን አካሄድንም በጣም አደንቃለሁ ሲል የተናገረው። የማንቸስተር ዩናይትድ እና አስቶን ቪላ ይሄ የውሰት ውል እውን እንዲሆን ላደረጉትም በሙሉ አመሰግናለሁ ሲልም የተናገረው። የተወሰኑ ክለቦች እኔን ለማስፈረም ጥረት አድርገውም እንደነበር ተመልክቻለሁ ሲልም ነው እንዴ የተናገረው። እኔ የምፈልገው እግር ኳስን መጫወት ነው። በዚህ ወደ አዲስ ፈተና በመግባቴም ደስተኛ ነኝ። በማንቸስተር ዩናይትድ ላሉ ሁሉም ሰዎች በቀሪው የውድድር ዓመትም መልካሙን ሁሉ እንዲገጥማቸው እመኛለሁ ሲል ነው ማርከስ ራሽፎርድ የተናገረው። የማቲያስ ቴል ዝውውርን አሁናዊ ሁኔታ እንመልከት። ባየር ሙኒኮች የ6 ወር የውሰት ዋጋ ለማቲያስ ቴል 5 ሚሊዮን ፓውንድ ለጥፈውበታል። ማንቸስተር ዩናይትድ ደግሞ ይህንን ዋጋ አግባብ አይደለም ብለው ነው የሚያስቡት። የተጫዋቹ ክለብ የሆነው ባየር ሙኒክ የ19 ዓመቱን ታዳጊ በክረምቱ የመግዛት ግዴታ ያለበትን ማንኛውንም የውሰት ጥያቄም ይቀበላሉ ተብሎ ይታሰባል። በቀሩት ሰዓታቶች ውስጥም የተቋረጠው ድርድር ተመልሶ ሊደረግ እንደሚችልም ጭምር ነው እየተነገረ የሚገኘው። ማቲያስ ቴልም አሁንም ግፊት እያደረገ እንደሚገኝ ይታመናል። ማቲያስ ቴል ወደ ማንቸስተር ዩናይትድ ለመዘዋወር ግፊት እያደረገ ነው የሚገኘው። ተጫዋቹ ክለቡ ባየር ሙኒክ ከማንቸስተር ዩናይትድ የውሰት ጥያቄ እንዲቀበል ጫና እያሳደረ እንደሆነም ነው እየተገለጸ ያለው። ሆኖም ግን የባቫሪያኑ ክለብም አሁንም ቢሆን ተጫዋቹን በቋሚ ውልም ወይንም ደግሞ የመግዛት አማራጭን ያካተተ የውሰት ውል ብቻ መቀበል እንደሚፈልግ ማሳወቁ ነው የተነገረው። ማንቸስተር ዩናይትድ በበኩሉም ተጫዋቹን ማስፈረም የሚፈልገው በውሰት ውል ብቻ እንደሆነ ሲገለጽም በሁለቱ ክለቦች መካከልም የሚደረጉ ንግግሮችም አሁንም እንደቀጠሉ ጭምር ነው እየተሰማም የሚገኘው ብሏል ፋብሪዚዮ ሮማኖ መረጃውን ሲያጋራ። ማቲያስ ቴል አሁንም ከባየር ሙኒክ በውሰት ለመልቀቅም ግፊት እያደረገ ነው። የማቲያስ ቴል ፍላጎት ያላቸው ክለቦችም አሁንም እዚያው ይገኛሉ። እናም እየደወሉ እንደሆነ ጭምር መረጃዎች እየገለጹ ይገኛሉ። ዩናይትዶች ከሰዓታት በኋላ ወደ ማቲያስ ቴል ዝውውርም ተመልሶ ንግግር ማድረግን ይጀምራል። እስካሁን ድረስ ማቲያስ ቴል የባየር ሙኒክ ተጫዋች ነው። እናም አጨራረሱ ምን እንደሚሆን በርካቶች እየጠበቁት እንደሚገኙ ነው መረጃዎች የሚያሳዩት። የሊሳንድሮ ማርቲኔዝ ጉዳትን ዙሪያ አንዳንድ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ በትናንትናው ዕለት በሜዳው ኦልድትራፎርድ ስቴዲየም በክሪስታል ፓላስ 2-0 በሆነ ውጤት በተሸነፈበት ጨዋታ አርጀንቲናዊው የተከላካይ ስፍራ ተጫዋች የሆነው ሊሳንድሮ ማርቲኔስ ከባድ የሚባል ጉዳት አስተናግዶ በቃሬዛ ከሜዳ መውጣቱ የሚታወስ ነው። ፖርቱጋላዊው አሰልጣኝ ሩበን አሞሪም የተጫዋቹ ጉዳት የከፋ ሳይሆን እንዳልቀረ ነው ከጨዋታው በኋላም በሰጡት አስተያየት ላይ ተገለጸው። አሁን ላይ የሚወጡ አንዳንድ ዘገባዎች የሊሳንድሮ ማርቲኔዝ ጉዳት ACL እንደሆነ በመጠቆም ላይ ነው የሚገኙት። ይህንን ተከትሎ የ ACL ጉዳት ከሆነ እንግዲህ severe በሚባለው ደረጃ ላይ የሚገኝ ከሆነ ተጫዋቹ ምናልባት ከውድድር ዓመቱም ውጪ ሊሆን የሚችልበት አጋጣሚዎች እንዳሉ ነው እየተገለጸ የሚገኘውና የዩናይትድ ሰዎችም ምናልባት ከውድድር ዓመቱ ውጪ ሊያደርገው የሚችል ጉዳት እንደገጠመው ይሰጋሉ የሚል መረጃ እየወጣም ይገኛል። የዝውውር መስኮቱን ያለ ተጨማሪ ተጫዋች ሊዘጋ የሚችልበት እድል ሰፊ ነው። ዩናይትዶች ክሪስቶፈር ንኩንኩን እና ሊዮን ቤይሊን በአጭር ጊዜ አማራጮች አድርገው ቢመለከቱም ነገር ግን ምንም አይነት ድርድሮች እየተካሄዱ አይደለም። በሌላ በኩል ደግሞ የክለቡ ምንጮች ዩናይትድ የጥር የተጫዋቾች የዝውውር መስኮት ከመዘጋቱ በፊት ማንንም ማስፈረም እንደማይችል እንደሚያምኑ ነው ላውሪ ዊትዌል መረጃውን እያጋራ የሚገኘው። ነገር ግን ማቲያስ ቴል ጥሪውን እየጠበቀ እንደሆነ፣ የማንቸስተር ዩናይትድን ስልክ እየጠበቀ እንደሆነ ይገለጻል። ቴል ወደ ማንቸስተር ዩናይትድ የሚያደርገው ዝውውር እውን እንዲሆንለት አሁንም በተስፋ ነገሮችን እየጠበቀ ነው የሚገኘው። ከዩናይትድ ባለስልጣናትም የስልክ ጥሪን እየተጠባበቀ ይገኛል። ዩናይትድ አሁንም ቢሆን ተጫዋቹን በውሰት ውል ለማስፈረም ከጀርመኑ ክለብ ጋር ንግግሮችን እንደሚያደርግ ጭምር ነው ላውሪ ዊትዌል መረጃውን ያጋራው። ብዙ የተሳኩ ቅብብሎችን በማድረግ በሁለተኝነት ተቀምጧል ማንቸስተር ዩናይትድ። ማንቸስተር ዩናይትድ በሩበን አሞሪም ስር መሻሻል ካሳየባቸው ነገሮች አንደኛው ብዙ የተሳኩ ቅብብሎችን ማድረግ ነው። በዚህም ማንቸስተር ዩናይትድ ከሩበን አሞሪም መምጣት በኋላ በሊጉ ብዙ የተሳኩ ቅብብሎችን 5423 በማድረግም ሁለተኛ ደረጃ ላይ የተቀመጠ ቡድን አድርጎታል። የሚበለጠውም በፔፕ ጓርዲዮላው ማንቸስተር ሲቲ ነው። 5711 ብቻ ነው የተሳካ ቅብብሎችን ማድረግ የቻሉት ማንቸስተር ሲቲዎች። ማንቸስተር ዩናይትድ ውስጥ አራት የአጥቂ ክፍል ተጫዋቾች ናቸው አሁን ላይ የሚገኙት፦ አማድ ዲያሎ፣ ጆሹዋ ዘርክዚ፣ ራስመስ ሆይላንድ እና አሊሃንድሮ ጋርናቾ አሁን ላይ ያሉ ተጫዋቾች ናቸው። ቸልሲን የተመለከቱ መረጃዎችን እናጋራችሁ። ማንቸስተር ዩናይትድ በክሪስቶፈር ንኩንኩ ላይ ፍላጎት ያለው ቢሆንም በአንዳንድ ጉዳዮች ምክንያት ግን ዝውውሩ አስቸጋሪ ነው ተብሎ ይታሰባል። በጥር ተጫዋቾች የዝውውር መስኮትም ይህንን ተጫዋች የማስፈረም እድላቸው ጠባብ እንደሆነ ነው የሚገለጸው። ኦሎምፒክ ደማርሴና ቸልሲ በአሮን አንሴልሚኖ ጉዳይ ከስምምነት ላይ ደርሰዋል። ኦሎምፒክ ደማርሴ እስከ ዓመቱ መጨረሻ ድረስም የመግዛት ግዴታ በሌለው የውሰት ውል አሮን አንሴልሚኖን ከቸልሲ ለማስፈረም ከቸልሲ ጋር ተስማምቷል የሚል መረጃ ነው ፋብሪዚዮ ሮማኖ ያወጣው። የቸልሲና የዶርትሙንድ ሰዎች ካርኒ ቹኩሜካን በውሰት ወደ ቦሩሲያ ዶርትመንድም የሚሄድበት እድል ሊፈጠር እንደሚችል እርግጠኞች እንደሆኑ ነው እየተገለጸ የሚገኘው። ቺልዌል ለተቀሩት 6 ወራት በውሰት ክሪስታል ፓላስ ያመራል። ክለቦቹና ተጫዋቹ የተስማሙ ሲሆን የሕክምና ምርመራውም ዛሬ እንደሚያደርግ ነው ፋብሪዚዮ ሮማኖ እንደገለጸው። ቸልሲ ኒኮ ኦሬሊን እንግዲህ ለማስፈረምም አስፈላጊ ክፍያ ለመክፈል ዝግጁ ነው። ቸልሲ ልጁን ትልቅ ባለተሰጥኦ ተጫዋች አድርጎ ይመለከተዋል። ሲቲ ግን መልሶ መግዛት ያለውና የዚህ መሰል ውሎችንም ማድረግ ይፈልጋል ብሏል ፋብሪዚዮ ሮማኖ እንደገለጸው። ቸልሲ አሁንም ጃኦ ፌሊክስን በውሰት ለመልቀቅ ዝግጁ ነው። ነገር ግን ጃኦ ፌሊክስ በውሰት የሚወጣ ከሆነ አሮን አንሴልሚኖን የሚያደርገው የውሰት ዝውውርም ሊቀር እንደሚችል ጭምር እየተገለጸ ነው። ዛሬ ማታ በሚደረገው 24ተኛው ሳምንት ጨዋታ በጉዳትና በአንዳንድ ምክንያቶች በቼልሲና በዌስትሃም በኩል ለጨዋታው የማይደርሱ ተጫዋቾች እንዳሉ እየተገለጸ ይገኛል። በቼልሲ በኩል ቤኖይት ባዲያሺል፣ ዌስሊ ፎፋና፣ ሮሜዮ ላቪያ እና በውሰት የተመለሰው ጋብርኤል ስሎኒና በዛሬው ጨዋታ በጉዳት ምክንያት እንደማይኖሩ ነው እየተገለጸ የሚገኘው። በዌስትሃም ዩናይትድ በኩል ሚኬል አንቶኒዮ፣ ኒኮላ ፉልክሩግ፣ ጃሮድ ቦውን እና እንዲሁ ደግሞ ዣን ክሌር ቶዲቦ በዚህ ጨዋታ ላይ እንዲሁ ሴሜርቪልም በዛሬው ጨዋታ የመድረሳቸው ነገር አጠራጣሪ እንደሆነ የተገለጸው። ቸልሲዎች ባለፉት ሁለት ጨዋታዎች ዌስትሃምን በድምር ውጤት 8-0 ማሸነፍ ችለዋል። ቸልሲ ዛሬ ከ2011 በኋላ ለመጀመሪያ ጊዜ በተከታታይ ሶስት የሊግ ጨዋታዎችን ዌስትሃም ዩናይትድን ለማሸነፍ ነው ወደ ሜዳ የሚገባው። ቸልሲ በሊጉ ብዙ ጨዋታዎችን ያሸነፈ የመጀመሪያው ክለብ ቶትንሃም ሲሆን በ36 ጨዋታዎች አሸንፈዋል። እንዲሁም ዌስትሃም ዩናይትድን ከቶትንሃም ቀጥሎ ብዙ የሊግ ጨዋታዎችን ያሸነፈው ክለብ ነው። 31 ጊዜ ቸልሲዎች ዌስትሃም ዩናይትድን ማሸነፍ ችለዋል። ዌስትሃም ዩናይትድ በስታምፎርድ ብሪጅ ለመጨረሻ ጊዜ ያሸነፈው በ2019 1-0 እንደነበረም ነው የሚታወሰው። ሳንቼዝ በሊጉ አምስት ወደ ግብ የሚያመሩ ስህተቶችን ሰርቷል። ይሄ ደግሞ በቼልሲ ታሪክ ገና በውድድር ዓመቱ ሳያልቅም በ2007 2008 ወደ ጎል የሚያመሩ ስህተቶች ከተሰራው ሪከርድም የበለጠ ከፍተኛ እንደሆነ ነው የሚገለጸው። ሞሐመድ ኩዱስ በዘንድሮ ዓመት በሊጉ 57 ድሪብሎችን ማድረግ ችሏል። ዌስትሃም ዩናይትድ ካለፉት ስምንት የሊግ ጨዋታዎች ያሸነፉት ደግሞ ሁለት ብቻ እንደሆነም ይገለጻል። አጠቃላይ በታሪክ ቸልሲና ዌስትሃም ዩናይትድ 116 ጊዜ የተገናኙ ሲሆን እንግዲህ ቸልሲዎች 50 ጨዋታዎችን በማሸነፍ ቀዳሚ ሲሆኑ ዌስትሃም ዩናይትድ በበኩሉም 47 ጨዋታዎችን ማሸነፍ ችለዋል። የተቀሩትን 23 ጨዋታዎች ደግሞ በአቻ ውጤት ነው ማጠናቀቅ እንዲሁ የቻሉት። ቸልሲ በኮቤል ላይ ያላቸውን ፍላጎት አሁንም አጠናክረዋል። የእንግሊዙ ክለብ ለኮቤል እስከ 70 ሚሊዮን ዩሮ ለመክፈል ፍቃደኛ ይሆናል ተብሎ እንዲሁ እንደሚጠበቅ ነው የጀርመኑ ሚዲያ ቢልድ የዘገበው። ቦሩሲያ ዶርትመንድ አዲስ ግብ ጠባቂ ከኮፐንሃገን በ5 ሚሊዮን ዩሮ ማስፈረሙን ተከትሎ ኮቤል የመውጣት እድል ይኖረዋል ተብሎ ነው የሚጠበቀው። ሪያል ማድሪድን የተመለከተ መረጃን እናንሳ። ኪሊያን ምባፔ የኔን አጨዋወት ቢከተል ይሳካለታል ብሏል ክሪስቲያኖ ሮናልዶ። ሪያል ማድሪድ ኢምባፔን ሊጠብቀው ይገባልም ነው ያለው። ፖርቱጋላዊው የአምስት ጊዜ ባሎንዶር አሸናፊው ሮናልዶ ኪሊያን ምባፔም እሱ የፊት አጥቂ ሆኖ በተጫወተበት መንገድ ቢጫወት እንደሚሳካለት ነው የሚናገረው። ኤምባፔ 9 ቁጥር ቦታ ላይ መጫወቱ ነገሮችን ትንሽ አወሳስቦበታል ያለው ሮናልዶ እሱ የፊት አጥቂ ሆኖ እንዴት መጫወት እንዳለበት አያውቅም፣ ቦታው አይደለም ሲልም ይናገራል። ሮናልዶ አክሎም ሪያል ማድሪድ ብሆን ኖሮ ኪሊያን ምባፔን እንደ አጥቂ ሆኖ እንዴት እንደሚጫወት አስተምረው ነበር ሲልም ነው የተናገረው። ምክንያቱም እኔ አጥቂ አልነበርኩም፣ ነገር ግን አጥቂ ሆኜ እጫወት ነበር። እኔ ኤምባፔም ብሆን ኖሮ እንደ አጥቂ ሆኜ በተጫወትኩበት ተመሳሳይ መንገድ እጫወት ነበር ሲል ነው ሮናልዶ የተናገረው።
የሪያል ማድሪድ ደጋፊዎች ኤምባፔን ተንከባከቡት፣ ብዙ ደስታዎችን እንደሚያመጣ አልጠራጠርም። እሱ በጣም ምርጥ ተጫዋች ነው። ሪያል ማድሪድ ሊጠብቀውና ሊረዳው ይገባል ሲል ነው ሮናልዶ የተናገረው። ኪሊያን ኤምባፔን በጣም እወደዋለሁ። ይህንን የምለው እኔን እንደ አርአያ ስለሚመለከተኝ አይደለም፣ እሱ እንደ ታላቅ ተጫዋች ነው የምመለከተው ብለዋል ክሪስቲያኖ ሮናልዶ ሲናገር። የማንቸስተር ሲቲ እና የኒኮ ጎንዛሌዝን ጉዳይ እንመልከት። ማንቸስተር ሲቲ የፖርቶን የመሀል ሜዳ ተጫዋች የሆነው ኒኮ ጎንዛሌዝን የዝውውር መስኮቱ ከመዘጋቱ በፊት ለማስፈረም በጥረት ላይ መሆናቸው ይገለጻል። ማንቸስተር ሲቲዎች ተጫዋቹን ለማስፈረም እስካሁን የደረሱበት ስምምነት ባይኖርም ንግግሮች መቀጠላቸውን ነው ዘ አትሌቲክ የዘገበው። የ23 ዓመቱ ስፔናዊ አማካይ ኒኮ ጎንዛሌዝ በሁለቱ የ6 ቁጥርና 8 ቁጥር ቦታ ላይ ተሰልፎ መጫወት የሚችል ክህሎት እንዳለው ነው የሚነገረው። ተጫዋቹ ማንቸስተር ሲቲ በአሁኑ ሰዓት የመሀል ሜዳ ክፍተቱን ለመሙላትም እየተመለከተ የሚገኘው ተጫዋች አይነት እንደሆነም ነው እየተገለጸ የሚገኘው። ወደ ቤተሰቦቻችን አሁን ደግሞ በሳምንቱ የተደረጉ ጨዋታዎችን አስመልክተን ትልልቆቹ የአውሮፓ ሊጎች የደረጃ ሰንጠረዦቻቸውን እንዲሁ ደግሞ የሚነሱ ቁጥራዊ መረጃዎቻቸውን እናንሳ። ተወዳጁ የእንግሊዝ ፕሪምየር ሊግን በማስቀደም ነው የምንጀምረው። ዛሬ በተወዳጁ የእንግሊዝ ፕሪምየር ሊግ ቸልሲ ከዌስትሃም ዩናይትድ ጋር ምሽት 5 ሰዓት ላይ የሚያደርጉት ጨዋታ እንዳለ ይታወቃል። ዛሬ እንግዲህ በሱ ጨዋታ ነው የሚጠናቀቀው። በ24ኛው ሳምንት በተደረጉ ጨዋታዎችን አስመልክተን ሊቨርፑል በ23 ጨዋታዎች አንድ ቀሪ ጨዋታ ይቀረዋል። ከኤቨርተን ጋር በጉዲሰን ፓርክ የሚያደርገው የመርሲሳይድ ደርቢ ጨዋታ አንድ ቀሪ ጨዋታ አለው ሊቨርፑል። በዚህም ግን 23 ጨዋታዎችን አድርገው 56 ነጥቦችን በመሰብሰብ በአንደኝነት ተቀምጦ ሊጉን እየመራው ይገኛል። አርሰናል ትናንትና ማንቸስተር ሲቲን ማሸነፉን ተከትሎ ነጥቡን 50 ማድረስ ችሏል። ከመሪው ሊቨርፑል የ6 ነጥብ ልዩነት አላቸው። ሊቨርፑል በእርግጥ አንዱን ቀሪ ጨዋታ ማሸነፍ የሚችል ከሆነ ነጥብ ልዩነቱ ወደ 9 የሚሰፋበት እድልም እንዲሁ ይኖራል። ተከታዩ ደግሞ ሶስተኛ ደረጃ ላይ የተቀመጠው ኖቲንግሃም ፎረስት ነው። በ47 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ማንቸስተር ሲቲ በ41 ነጥቦች አራተኛ ደረጃ ላይ ተቀምጧል። እንዲሁ ኒውካስል ዩናይትድም በተመሳሳይ 41 ነጥቦች አምስተኛ ደረጃ ላይ ተቀምጧል። የጎል ልዩነታቸውም ተመሳሳይ ነው። ሁለቱም ቡድኖች 13 13 ንጹህ ግቦች ናቸው ያላቸው። ነገር ግን ማን ነው ብዙ ያስቆጠረው በሚለው ነው እንግዲህ ማንቸስተር ሲቲ በቀዳሚነት የተቀመጠው፣ 48 ግቦችን ማስቆጠር ችሏል ማንቸስተር ሲቲ። በአንጻሩ ኒውካስል ዩናይትድ 42 ጎሎችን ነው ማስቆጠር የቻለውና ሲቲ አራተኛ፣ ኒውካስል አምስተኛ ለመቀመጥ ተገደዋል። ቸልሲዎች ደግሞ ስድስተኛ ደረጃ ላይ ተቀምጠዋል፣ 40 ነጥብ አላቸው። ዛሬ ጨዋታውን ማሸነፍ የሚችል ከሆነ ነጥቡን 43 በማድረስ የደረጃ ሰንጠረዡ አራተኛ ላይ መቀመጥ የሚችልበትን እድል ቼልሲዎች አግኝተዋል። ቦርንመስ የአንዶኒ ኢራኦላው ቡድን በ40 ነጥቦች ሰባተኛ ደረጃ የተቀመጠ ቡድን አድርጎታል። የኡናይ ኤሜሪ አስቶን ቪላ በ37 ነጥቦች ስምንተኛ ደረጃ የተቀመጠ ቡድን ነው። ማንቸስተር ዩናይትድ 13ኛ ደረጃ ላይ ተቀምጧል። በ29 ነጥቦች ነው 13ኛ የተቀመጠው። የአንጌ ፖስቴኮግሉ ቶተንሃም ሆትስፐርስ ደግሞ ያለፉትን አራት ጨዋታዎች ተከታታይ ሽንፈት በፕሪሚየር ሊጉ ከገጠማቸው በኋላ በዚህ ሳምንት ያደረጉትን ጨዋታ ግን 2-0 በሆነ ውጤት ማሸነፍ ችለዋል። በ27 ነጥቦችም 14ተኛ ደረጃ ላይ ተቀምጠዋል። የደረጃ ሰንጠረዡ ግርጌ ላይ እንግዲህ ሌስተር ሲቲ በ17 ነጥቦች 18ኛ ተቀምጧል። የኬረን ማኬናው ኢፕስዊች ታውን በ16 ነጥቦች 19ኛ ነው። እንዲሁ ደግሞ ሳውዝሃምፕተን በ9 ነጥቦች 20ኛ ደረጃ ላይ የተቀመጡ ሶስቱ ቡድኖች እንደሆኑ ነው ቁጥሮቹ የሚያሳዩት። የከፍተኛ ግብ አስቆጣሪነቱን የሊቨርፑሉ ሙሐመድ ሰላም በ21 ግቦች እየመራው ይገኛል። ለተከታታይ እንግዲህ ለተከታታይም ባይሆን በአጠቃላይ ለአምስተኛ ጊዜ 20ና ከዛ በላይ ጎሎችን ማስቆጠር ችሏል። ከሱ በላይ ያሉት ሁለት ተጫዋቾች ብቻ ናቸው እንደዚሁ ከ20 እና ከዛ በላይ ጎሎችን በተለያዩ አምስት የእንግሊዝ ፕሪሚየር ሊግ ውድድሮች ማስቆጠር የቻሉት። ሙሐመድ ሰላህ 21 ግቦችን በማስቆጠር በአንደኝነት እየመራው ይገኛል። የማንቸስተር ሲቲው ኤርሊንግ ብሮት ሃላንድ በ19 ግቦች ሁለተኛ ደረጃ ላይ የተቀመጠ ነው። የኒውካስል ዩናይትዱ አሌክዛንደር ኢሳክ እና የኖቲንግሃም ፎረስቱ ክሪስ ውድ ደግሞ 17 17 ግቦችን አስቆጥረዋል። ብሪያን ምቤሞ ከብሬንትፈርድ 14፣ ኮል ፓልመር ከቸልሲ እንዲሁ 14 ግቦችን ያስቆጠሩ ተጫዋቾች ናቸው። የአሲስቱን ደረጃ ሙሐመድ ሳላ በ13 አሲስቶች ይመራዋል። አንቶኒ ሮቢንሰን እንዲሁ ደግሞ ቡካዮ ሳካ 10 10 አሲስቶችን በማድረግ ሁለተኛ ደረጃ ላይ ተቀምጠዋል። አንቶኒ ኤላንጋ ከኖቲንግሃም ፎረስት፣ ጃኮብ መርፊ ከኒውካስል ዩናይትድ እና ሚኬል ዳምስጋርድ ከብሬንትፈርድ 8 8 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የተወዳጁ የእንግሊዝ ፕሪምየር ሊግ ቁጥራዊ መረጃዎችም እነዚህ ነው የሚመስሉት። በስፓኒሽ ላሊጋ በዚህ ሳምንት በተደረጉ ጨዋታዎች ሪያል ማድሪድ መሸነፉን እናስታውሳለን። በኢስፓኞል ነው 1-0 በሆነ ውጤት የተሸነፈው። በዚህም እንግዲህ ሁለተኛ ደረጃ ከተቀመጠው አትሌቲኮ ማድሪድ 4 ነጥብ ልዩነት ነበራቸው። ነገር ግን ትናንት በዚህ ሳምንት መሸነፉን ተከትሎና አትሌቲኮ ማድሪድ ደግሞ ማሸነፉን ተከትሎ ያላቸው የነጥብ ልዩነት ወደ አንድ እንዲጠብ አድርጎታል። በቀጣይ ደግሞ እርስ በርስ የሚገናኙበት ጨዋታ ነው የሚመጣውና ሪያል ማድሪድ በ22 ጨዋታዎች 49 ነጥቦችን ሰብስበው በአንደኝነት ተቀምጧል። አትሌቲኮ ማድሪድ በ22 ጨዋታዎች 48 ነጥቦችን ሰብስቦ ሁለተኛ ደረጃ ላይ የተቀመጠ ቡድን ነው። ባርሴሎና በ45 ነጥቦች ሶስተኛ ነው። አትሌቲክ ቢልባኦ ደግሞ በ41 ነጥቦች አራተኛ ደረጃ ላይ የተቀመጠ ቡድን እንዲሁ እንዳደረገው ነው እየተመለከትን የምንገኘው። የደረጃ ሰንጠረዡ ግርጌ ላይ የሚገኙት ዲፖርቲቮ አላቬስ በ21 ነጥቦች 18ኛ ነው። ቫሌንሲያ በ19 ነጥቦች፣ ሪያል ቫያዶሊድ ደግሞ በ15 ነጥቦች ከ18ኛ እስከ 20ኛ ስፍራ ላይ የተቀመጡ ቡድኖች ያደርጋቸዋል። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው ሮበርት ሌቫንዶውስኪ ነው። ከባርሴሎና 18 ግቦችን ማስቆጠር ችሏል። ኪሊያን ምባፔ ከሪያል ማድሪድ በ15 ግቦች ሁለተኛ ነው። አንቴ ቡዲሚር ከኦሳሱና፣ ራፊኒሃ ከባርሴሎና 12 12 ግቦችን በማስቆጠር ሶስተኛ ደረጃ ላይ ተቀምጠዋል። አዮሴ ፔሬስ ከቪያሪያል፣ ዶዲ ሉኬባኪዮ ከሲቪያ እና እንዲሁ ደግሞ ኬኬ ጋርሲያ ከዲፖርቲቮ አላቬስ 9 9 ግቦችን ማስቆጠር የቻሉ ተጫዋቾች ሆነዋል። የአሲስቱን ደረጃ ላሚን ያማል ከባርሴሎና በ10 አሲስቶች ይመራዋል። ኢኒያኪ ዊሊያምስ ከአትሌቲክ ቢልባኦ እንዲሁ ጁድ ቤሊንግሃም ከሪያል ማድሪድ፣ ራፊኒሃ ከባርሴሎና እነዚህ ስድስት ስድስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። አሌሃንድሮ እንዲሁ ሮሚሮ ከአትሌቲክ ቢልባኦ፣ አሌክስ ቤና ከቪያሪያል፣ ብሪያን ዛራጎዛ ከኦሳሱና፣ ኦስካር ሚንጉዌዛ ከሴልታ ቪጎ፣ ሮድሪጎ ጎይስ ከሪያል ማድሪድ፣ ሰርጂ ካርዶና ከቪያሪያል እና ቪኒሲዮስ ጁኒየር ከሪያል ማድሪድ እነዚህ ደግሞ አምስት አምስት አሲስቶችን በማድረግ በስፓኒሽ ላሊጋ በአሲስቱ ደረጃ ላይ ቀጥለው የተቀመጡ ተጫዋቾች እንዲሁ አድርጓቸዋል ነው እየተባለም የሚገኘው። ሌላኛው የምናነሳው ጉዳይ በጣሊያን ሴሪኤም የተደረጉ መርሃ ግብሮችን ነው። በጣሊያን ሴሪኤ በዚህ ሳምንት መሪዎቹ የሚባሉት ናፖሊ፣ ኢንተር ሚላን እና አታላንታ ማሸነፍ አልቻሉም። ሶስቱም በአቻ ውጤት ነው በዚህ ሳምንት ጨዋታቸውን ያጠናቀቁት። በዚህም ናፖሊ መሪነቱን አሁንም አጠናክሮ መቀጠል ችሏል። 23 ጨዋታዎችን አድርጎ በሰበሰባቸው 54 ነጥቦች በአንደኝነት የተቀመጠ ቡድን አድርጎታል። የአንቶኒዮ ኮንቴው ናፖሊ ማለት ነው። ኢንተር ሚላን የደርቢ ዴላ ማዶኒና ሳምንቱን ነው ከኤሲ ሚላን ጋር ነው ጨዋታውን ያደረገው። 1-0 ሲመሩ ነበር። በቲጃኒ ራይንደርስ ባስቆጠረው ጎል ኤሲ ሚላኖች 1-0 ሲመሩ ቆይተው በመጨረሻዎቹ ደቂቃዎች ባስቆጠራቸው ዲቨርጅ ባስቆጠረው ጎል ነው ኢንተር ሚላን ነጥብ ተጋርቶ መውጣት የቻለው። በዚህም በ51 ነጥቦች ሁለተኛ ተቀምጧል። ነገር ግን አንድ ቀሪ ጨዋታ ይቀርባል። ኢንተር ሚላን እንግዲህ ፊሊፖ ኢንዛጊ ቡድን ሁለተኛ ደረጃ ላይ የተቀመጠ ቡድን ሆኗል። አታላንታ የጃምፔሮ ጋስፔሪኒ ቡድን በ47 ነጥቦች ሶስተኛ ደረጃ ላይ ተቀምጧል። ዩቬንቱስ በ40 ነጥቦች አራተኛ ደረጃ ላይ የተቀመጠ ቡድን እንዲሁም አድርጎታል። ኤሲ ሚላን ስምንተኛ ነው የሚገኘው፣ 35 ነጥቦችን ሰብስቧል። እንዲሁ ደግሞ ሮማም ከፍ እያለ እየመጣ ይገኛል። አሁን ላይ በ31 ነጥቦች ዘጠነኛ ደረጃ ላይ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ፓርማ በ20 ነጥቦች፣ ቬኔዚያ በ16 እና ሞንዛ ደግሞ በ13 ነጥቦች የመጨረሻዎቹን ደረጃ የያዙ ቡድኖች እንዲሁ አድርጓቸዋል። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የአታላንታው ማቴዎ ሬቴጊው ነው። 16 ግቦችን አስቆጥሯል። ከአታላንታ የኢንተር ሚላኑ ማርከስ ቱራም እና የፊዮረንቲናው ሞይስ ኪን 13 ግቦችን በማስቆጠር ይከተላሉ። አዴሞላ ሉክመን ከአታላንታ 10 ግቦች አሉት። ላውታሮ ማርቲኔዝ ከኢንተር ሚላን፣ ሎሬንዞ ሉካ ከዩዲኔዜ እና ሮሜሎ ሉካኩ ከናፖሊ 9 9 ግቦችን ያስቆጠሩ ተጫዋቾች ናቸው። በጣሊያን ሴሪኤም ኑኖ ታቫሬስ ከላትሲዮ በአሲስቱን በስምንት አሲስቶች ይመራዋል። ራኡል ቤላኖቫ ከአታላንታ እንዲሁ ደግሞ ሮሜሎ ሉካኩ ከናፖሊ ስድስት ስድስት አሲስቶችን አድርገዋል። አዴሞላ ሉክመን ከአታላንታ፣ ቻርለስ ዳከተላሬ ከአታላንታ፣ ኒኮሎ ባሬላ ከኢንተር ሚላን እና ቫሌንቲን ላዛሮ ከቶሪኖ አምስት አምስት አሲስቶችን በጣሊያን ሴሪኤ ማድረግ የቻሉ ተጫዋቾች እንደሆኑ ነው የወጣላቸው ቁጥራዊ መረጃዎች እንዲሁ የሚያሳዩት። በጀርመን ቡንደስሊጋ ደግሞ የተደረጉ መርሃ ግብሮችን እናንሳ። የጀርመን ቡንደስሊጋ መሪነት አሁንም ባየር ሙኒክ አጠናክሮ ቀጥሏል። 51 ነጥቦችን ሰብስቧል። በ20 ጨዋታዎች ማግኘት ከሚገባው 60 ነጥብ 9 ብቻ ነው የጣለው። 51 ነጥቦችን ሰብስቦ እንዲሁ በአንደኝነት መቀመጥ ችሏል። የአምናው ሻምፒዮን የነበረው ባየር ሌቨርኩዘን በ6 ነጥቦች ዝቅ ብሎ በ45 ነጥቦች ሁለተኛ ደረጃ ላይ ተቀምጧል። አይንትራክት ፍራንክፈርት ያለፉትን ሁለት ጨዋታዎች አቻ ውጤት ነው ያጠናቀቀው። በ38 ነጥቦች ደግሞ ሶስተኛ ደረጃ ላይ መቀመጥ ችሏል። አርቢ ላይፕዚግ በ33 ነጥቦች አራተኛ ደረጃ የተቀመጠ ቡድን ነው። ቦሩሲያ ዶርትመንዶች በ29 ነጥብ 11ኛ ደረጃ ላይ የተገኙት፣ በ20 ጨዋታዎች 29 ነጥቦችን ሰብስበው 11ኛ ደረጃ ላይ ተቀምጧል። የደረጃ ሰንጠረዡ ግርጌ ላይ ሃይደንሃይም በ14፣ ሆልስቲን በ12 እና ቦሃም በ10 ነጥቦች የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን ሃሪ ኬን በ19 ግቦች ይመራዋል። ወደ ማንቸስተር ሲቲ የተዘዋወረው ኦማር ማርሙሽ 15 ግቦችን አስቆጥሮ ነበረ። ፓትሪክ ሺክ ከባየር ሌቨርኩሰን 14 ግቦች ያሉት፣ ጆናታን ቡርካት እና እንዲሁም ቲም ደግሞ 12 12 ግቦችን በማስቆጠር ተከታትለው መቀመጥ ችለዋል።
የአሲስቱን ደረጃ ፍሎሪያን ቨርትስ ከባየር ሌቨርኩዘን እና እንዲሁ ኦማር ማርሙሽ ወደ ማንቸስተር ሲቲ የተዘዋወረው ተጫዋች 9 9 አሲስቶችን በማድረግ ይመሩታል። ማርቪን ዱካት ደግሞ 7፣ እንዲሁ ሚካኤል ኦሊሴ ከባየር ሙኒክ እና ቪንቼንዞ ግሪፎም እንዲሁ ከፍራይበርግ 7 7 አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። ከአውሮፓ ትልልቅ ሊጎች እንግዲህ የፍሬንች ሊጓንን የመጨረሻው እናደረገው ፓሪስ ሳን ዠርሜን በዚህ ሳምንት የሚያደረገውን ጨዋታ ማሸነፍ ችሏል። በአንደኝነት ተቀምጧል 50 ነጥቦችን በመሰብሰብ ሁለተኛ ደረጃ ከተቀመጠው ኦሎምፒክ ደማርሴ የ10 ነጥብ ልዩነትም ነው እንዲሁ ያላቸው። ኦሎምፒክ ደማርሴ በ20 ነጥቦች 40 ነጥቦችን ሰብስቦ እንግዲህ የሮቤርቶ ዲዘርቢ ቡድን ሁለተኛ ደረጃ ላይ መቀመጥ ችሏል። ሞናኮ በ37 ነጥቦች ሶስተኛ ነው። ሊል በ35 ነጥቦች አራተኛ ደረጃ የተቀመጠ ቡድን ነው። የደረጃ ሰንጠረዡ ግርጌ ላይ ሴንት ኢቲየን በ18፣ ሞምፔሌ በ15 እና ሊ ሃርቬ በ14 የመጨረሻዎቹን ሶስት ደረጃዎች የያዙ ቡድኖች ናቸው። የከፍተኛ ግብ አስቆጣሪነቱን እየመራ የሚገኘው የፓሪስ ሰን ዠርሜኑ ኦዝማን ዴምቤሌ ነው። በዚህ ሳምንት ያደረገው ጨዋታ ላይ ሃትሪክ መስራቱን እናስታውሳለን። 14 ግቦች ያሉት ሜሰን ግሪንውድ ከኦሎምፒክ ደማርሴ 13 ግቦችን አስቆጥሮ ይከተለዋል። ጆናታን ዴቪድ ከሊል በ12 ግቦች ሶስተኛ ደረጃ ላይ ሲቀመጥ፣ ብራድሊ ባርኮላ 11 ግቦችን ያስቆጠረ ተጫዋች ነው። የአሲስቱን ደረጃ ዣኦ ኔቬስ ነው ከፓሪስ ሳን ዠርሜን በሰባት አሲስቶች የሚመራው። ሉዶቪች ብላስ ከሬንስ እና እንዲሁ ደግሞ ሞይስስ ሳይመን ከናንተስ ስድስት አሲስቶች ያላቸው። አሽራፍ ሀኪሚ ከፓሪስ ሳን ዠርሜን፣ ዳንኤል ባካባ ከስትራስቡርግ፣ ኢቫን ጉሴንስ ከኒስ፣ ላሚን ካሚራ ከሞናኮ እና እንዲሁ ደግሞ ማግኔስ ደግሞ ከሞናኮ አምስት አምስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የመጨረሻ የሊግ ዳሰሳችን የምናደርገው ሳኡዲ ፕሮ ሊግ ላይ ነው። በሳኡዲ ፕሮ ሊግ እንግዲህ አልሂላል አሁንም የደረጃ ሰንጠረዡን እየመራም የሚገኝ ቡድን ነው። በእርግጥ ሁለተኛ ደረጃ ላይ ከተቀመጠው አልኢቲሃድ ጋር ተመሳሳይ 46 ነጥቦች ነው ያላቸው። ሁለቱም በ46 ነጥቦች በንጹህ ግብ ክፍያ ብቻ ተበላልጠው አልሂላሎች 40 ንጹህ ጎል አላቸው። በአንጻሩ አልኢቲሃድ 27 ንጹህ ጎል ነው ያለውና በዚህም አንደኛና ሁለተኛ ለመቀመጥ ችለዋል። አልናስር በ38 ነጥቦች ሶስተኛ ደረጃ ላይ የተቀመጠ ቡድን እንዲሁ አድርጎታል። የከፍተኛ ግብ አስቆጣሪነቱን ክሪስቲያኖ ሮናልዶ እየመራው ይገኛል። 15 ግቦችን ማስቆጠር ችሏል። ካሪም ቤንዜማ ከአል ኢቲሃድ 13 ግቦችን ማስቆጠር ችሏል። አሌክዛንደር ሚትሮቪክ እንዲሁ ደግሞ ማርኮስ ሊዮናርዶ ሁለቱም ከአል ሂላል ናቸው፣ 12 ግቦችን ማስቆጠር የቻሉ ተጫዋቾች ናቸው። የአሲስቱን ደረጃ እየመራ የሚገኘው ሙሳ ዲያቢ ነው። ከአል ኢቲሃድ 10 አሲስቶችን አድርጓል። ሳሌም አልዳውስሬ ሰባት አሲስቶችን ማድረግ የቻለ ተጫዋች ነው። ሳዲዮ ማኔ፣ ስቴቨን ቤርጓይን ስድስት ስድስት አሲስቶችን ማድረግ የቻሉ ተጫዋቾች ናቸው። የአውሮፓ ታላላቅ ሊጎች ዳሰሳዎቻችንም እነዚህን ነው የሚመስሉት። የመጨረሻ መረጃችንን አድርገውና የኢትዮጵያ ፕሪምየር ሊግ 18ኛ ሳምንት ሁለት ጨዋታዎች ዛሬ ቀጥለው እንደሚደረጉ ቀደም ብዬ ገልጬላችኋለሁ። አንደኛው ጨዋታ እንደውም አዳማ ከተማ ከኢትዮ ኤሌክትሪክ የሚያደርጉት መርሃ ግብር እንደተጀመረም ገልጬላችኋለሁ። ከተከታታይ ሽንፈት ለማገገም ወደ ሜዳ የሚገባው አዳማ ከተማ እና ደግሞ ደረጃውን ለማሻሻል የሚያልመው ኢትዮ ኤሌክትሪክ የሚያደርጉት ጨዋታ የዕለቱ ቀዳሚ መርሃ ግብር ነው። በ15 ነጥቦች በወራጅ ቀጠና ውስጥ የሚገኘውና በከተማ ውጤታማ ጊዜን ማሳለፍ የተሳነው አዳማ ከተማ ከአደጋው ቀጠና ፈቀቅ ለማለትም በዛሬው ጨዋታ ሙሉ ውጤት ያስፈልገዋል። በአሰልጣኝ አብዲ ቡል የሚመራው አዳማ ከተማ ሽንፈት በገጠሙበት ተከታታይ አራት መርሃ ግብሮችም ያሳየው እንቅስቃሴ በውድድር ዓመቱ በደካማነት ከሚያዙትም ድል አልባ ጉዞዎች መካከልም አንዱ እንደሚሆን ብዙዎች ይስማማሉ። በተለይም በአራት ተከታታይ መርሃ ግብሮች ስምንት ግቦችን ያስተናገደው የመከላከል አደረጃጀታቸውም የቡድኑ ዋነኛ ድክመት ነው። በሊጉ በጨዋታ በአማካይ 1.4 ግቦችን ያስተናገደው ቡድኑ በውድድር ዓመቱ ከፍተኛ የግብ መጠን በማስተናገድም ቀዳሚው ሆኗል። ምንም እንኳን እንደ ቡድኑ ውጤት ወጥነት ባይኖረውም ከበታቹ ካሉት ቡድኖችም የተሻለ 15 ግቦችን ያስቆጠረው የማጥቃት አጨዋወታቸው ከዚህ ቀደም ከነበረው የፈጠራና የግብ ማስቆጠር ብቃት ላይም አይገኝም። አሰልጣኝ አብዱ ቢሉይ በዛሬው ዕለትም ከወትሮ የተለየ ሁኔታን አፍሳሽ ሆኖ የኋላ ክፍላቸውን በተጨማሪ ኳስና መረብን ካገናኘ 270 ደቂቃዎችም ያስቆጠረው የማጥቃት አጨዋወታቸው ማስተካከልም ይኖርባቸዋል። ደረጃው እንዲያሽቆለቁልም ምክንያት ከሆኑ ተከታታይ ሶስት ሽንፈቶች አገግሞ በመጨረሻዎቹ ሁለት ጨዋታዎች አራት ነጥቦችን መሰብሰብ የቻለው ኢትዮ ኤሌክትሪክ ከወራጅ ቀጠናው ይበልጥ ለመራቅና ቀጣዩን ዙር በምቾት ለመጀመርም ማሸነፍ ያስፈልገዋል። ኢትዮ ኤሌክትሪክ በውጤት ረገድ ካሳየው መጠነኛ መሻሻል በተጨማሪ በቅርብ ሳምንታት በግብ የማስቆጠሩ ረገድም የነበረው ድክመትን አሻሽሏል። ቡድኑ በአምስት ተከታታይ ጨዋታዎች አንድ ግብ ብቻ ካስቆጠረባቸው መርሃ ግብሮች በኋላም በተከናወኑ ሁለት ጨዋታዎችም ሶስት ግቦችን ማስቆጠሩ የመሻሻሉ አንዱ ማሳያ ነው።
ሆኖም ተስፋ ያለው እንቅስቃሴ ቀጣይነት እንዲኖረው በጨዋታዎቹ የሚፈጥራቸው የግብ ዕድሎች በቁጥርም ሆነ በጥራትም ከዚህ በላይ ከፍ ከማድረግ የቤት ስራም ይጠብቃቸዋል። ቡድኑ በዛሬው ዕለትም በሊጉ ከፍተኛ የግብ መጠን ያስተናገደው 22 አዳማን እንደመግጠሙ ፈታኝ ፍልሚያ የሚጠብቀዋል ተብሎ ባይገመትም በቀጣይ ግን አስተማማኝ የሆነ የግብ ምንጭ ማበጀትም እንደሚያስፈልገው አያጠራጥርም። በኢትዮ ኤሌክትሪክ በኩል ጉዳት ላይ ከሚገኙት ከአብዱላሂ አሎዩና በፍቃዱ አስረሳኝ ውጪ ሁሉም የቡድኑ አባላት ለዛሬው ጨዋታ ዝግጁ ናቸው። በአዳማ ከተማ በኩል የቡድኑ ዜናን ለማግኘት ያደረግነው ጥረት አልተሳካም። ሁለቱ ቡድኖች በሊጉ ዛሬ ለ38ኛ ጊዜ ነው የሚገናኙት። እስካሁን 52 ግቦችን ያስቆጠረው አዳማ ከተማ 20 ድሎችን ሲያሳካ 10 ጊዜ መርታት የቻለው ኢትዮ ኤሌክትሪክ ደግሞ 44 ጎሎችም ማስቆጠር የቻለ ቡድን ነው። ወልዋሎ አዲግራት ዩኒቨርሲቲ ከድሬዳዋ ከተማ ሌላኛው የሚደረገው ጨዋታ ነው። በጥሩ መነቃቃት ላይ የሚገኙት ቢጫዎቹና በተከታታይ ሁለት ጨዋታዎችን እንግዲህ ድል ማድረግ ያልቻሉት ብርቱካናማዎቹን የሚያደርጉት ጨዋታ በሁለቱ ቡድኖች ባለው የድል ረሃብ ብርቱ ፉክክር ይደረግበታል ተብሎ ይገመታል። የደረጃ ሰንጠረዡ ግርጌ የሚገኘው ወልዋሎ አዲግራት ከእጅግ መጥፎ ጊዜ ተላቆም ባለፉት ሶስት ጨዋታዎች ነጥብ በማስመዝገብ መጠነኛ እፎይታን አግኝቷል። አንድ ነጥብ ብቻ በማስመዝገብ ድሬን የተሰናበተው ወልዋሎ አዲግራት ባለፉት ሶስት ጨዋታዎችም ማግኘት ከሚገባው 9 ነጥቦች አምስቱን በማሳካትም ቀና ብሏል። ነጥቡንም ባሻገር በእንቅስቃሴ ረገድ የሚያሳየው መሻሻል እንዲሁም ደግሞ የቡድኑ መንፈስ መነቃቃት ማሳየቱም ቀላል ግምት እንደማይሰጠው ይናገራል። በ17ኛ ደረጃ ላይ ካለው ስሁል ሽረ በ6 ነጥቦች ርቀት ላይ የሚገኘው ቡድኑ ከነበረበት አዘቅትም በብዙ ረገድ ማሻሻል ማሳየቱ አይካድም። ለዚህም ደግሞ ቡድኑ እንዲነቃቃና ነጥቡንም ማስመዝገብ እንዲጀምር የረዱት ዋና አሰልጣኙ ጸጋዬ ኪዳነ ማርያምና ባለፉት ሶስት ጨዋታዎች ደግሞ ቡድኑን የመራው ወጣቱ ምክትል አሰልጣኝ አታክልቲ በረኸ የበኩላቸውን ድርሻ ተወጥተዋል። ሆኖም ግን በውድድር ዓመቱ ለመጀመሪያ ጊዜም በሶስት ተከታታይ ጨዋታዎች ኳስና መረብን ያገናኘው የማጥቃት አጨዋወታቸው የጥራት ደረጃውን ከፍ ማድረግ እንዲሁም ደግሞ በውድድር ዓመቱ 21 ግቦችን ያስተናገደውና ያለፉትን ሳምንታት በመጠኑም ቢሆን ጥሩ እድገት ካሳየ በኋላ በኢትዮ ኤሌክትሪክ የተነሳው የኋላ ክፍልም የማስተካከል የቤት ስራ ይጠብቃቸዋል። እንግዲህ በጥቅሉ ሲታይ ቡድኑ ከነበረበት የከፋ ውጤት ማጣት ተላቆም ነጥብ መሰብሰብ መጀመሩ እንግዲህ ለከርሞ የተሻለ ተነሳሽነት እንዲጫወትም እንደሚያደርገው ነው የሚታመነው። በውድድር ዓመቱ ለመጀመሪያ ጊዜ ከገጠማቸው ሁለት ተከታታይ ሽንፈቶች በኋላ ወደ ዛሬው ጨዋታ የሚቀርቡት ድሬዳዋ ከተማዎችም ከነበራቸው መልካም አጀማመር ተንሸራተው ቀስ በቀስ በሊጉ መሪዎችም እየራቁ በመምጣት ያለፉትን ስድስት ጨዋታዎች ድል ማድረግ አልቻሉም። ከሳምንታት በፊት በሊጉ በርከት ያሉ ግቦችን ካስቆጠሩ በርካታ ክለቦችም የነበሩት ብርቱካናማዎቹ ከወሳኙ አጥቂ ሙሐመድ ኑር ናስር ጉዳት በኋላ የፊት መስመራቸው ብቃት በጥሩ ሁኔታ እየሄደላቸው አይገኝም። በመጀመሪያዎቹ አምስት ጨዋታዎችም 10 ግቦችን በማስቆጠር በአስደማሚ ብቃት ዓመቱን የጀመረው ቡድኑ በአሁኑ ወቅት ግን በመጨረሻዎቹ ስድስት ጨዋታዎች ሁለት ግቦችን ብቻ በማስቆጠር ጉልህ የጎል ማስቆጠር ችግር ውስጥም ገብቷል። በመቀመጫ ከተማቸው ከተሰናበቱ ወዲህም ከድል ጋር የተራራቁት ድሬዎች ከድል አልባው የሳምንታት ጉዞ ለማገገምም በግብ ማስቆጠሩ ረገድ ያለባቸውን ክፍተት መድፈንም ቀዳሚ ስራቸው መሆን ይገባዋል። ከመጨረሻው ጨዋታ በኋላም እንግዲህ በነበራቸው የድረ ገጽ ቆይታም የሜዳው ምቹ አለመሆን በአጨዋወታቸው ላይ አሉታዊ ተጽዕኖን ማሳደሩን የገለጹት አሰልጣኝ ይታገሱ እንዳለ በተለመደው አቀራረባቸው ይቀጥላሉ ወይስ ደግሞ የሜዳውን ጥራት ከግምት ያስገባ ሌላ ጨዋታ ያበጃሉ የሚለው ጉዳይም ተጠባቂ ጉዳይ ሆኗል። በወልዋሎ አዲግራት በኩል ዳዋ ሁቴሳ፣ ናትናኤል ዘለቀና ዳዊት ገብሩ በጉዳት፣ ኤፍሬም ኃይለማርያም ደግሞ በቅጣት ከዛሬው ጨዋታ ውጪ ናቸው። ዋና አሰልጣኙ ጸጋዬ ኪዳነ ማርያም ግን ከቅጣት መልስ ቡድናቸውን እየመሩ ወደ ሜዳ ይገባሉ። በድሬዳዋ ከተማ በኩል ሙሐመድ ኑር ናስር በጉዳት፣ አላዛር መርኔ ደግሞ በቅጣት ምክንያት በዛሬው ጨዋታ ላይ አይኖሩም ነው የተባለው። ሁለቱ ቡድኖች በሊጉ እስካሁን ባደረጓቸው አራት ጨዋታዎች ድሬዳዋ ከተማ ሶስቱን በማሸነፍ የበላይነት ሲኖረው አንዱን አቻ ተለያይተው ወልዋሎ አዲግራት እስካሁን ድረስ ድል ማሳካት አልቻለም። በአራቱ ግንኙነቶቻቸው ደግሞ ድሬዳዋ አራት ጎሎችን ሲያስቆጥር ወልዋሎ አዲግራት አንድ ጎል ነው ማስቆጠር የቻለው። መረጃው የሶከር ኢትዮጵያ ነው። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር ቆይታን ስላደረጋችሁ እጅጉን ከልብ አድርገን ነው የምናመሰግነው። ፉአድ ባሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አድርጌያለሁ። በነገው ፕሮግራማችን የተለያዩ ርዕሰ ጉዳዮችን ይዘን ዳግም የምንገናኝ ይሆናል። መልካም ምሽት እንዲሆንላችሁ ነው በአክብሮት የምመኘው።